السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ محمد بن صالح العثيمين رحمه الله تعالى الذي سماها منهج يومي لطالب العلم. ከዚህ ደርስ ላይ ትላንት አንድን ክፍል ወስደን ነበር። الدرس الأول በዛ ላይ ሙቀዲማ ጣሊበ العلم የሆነ ሰው ምን ማድረግ አለበት የሚለውን ነገር ወከዛሊከ ደግሞ በፕሮግራም መሄድ ትልቅ ጥቅም እንዳለው አይተን ነበረ። ወከዛሊከ እዚህኛው ሪሳላ ሼኹ ይሄ ሪሳላ ስንት ቦታ እንዳካፈለውና በውስጡ የጠቀሳቸው አንደኛ ከአላህ ጋር ምን መሆን እንዳለብህ፣ ሁለተኛ ከረሱል ዓለይሂ ሰላቱ ወሰላም ጋር፣ ሶስተኛው ደግሞ ማድረግ ያለብህ ምንድነው በቀን ውስጥ የምትሰራቸው ስራዎች ከግዴታ ስራዎች ውጭ ያሉ እሱን እንመጣበታለን። የመጨረሻውና አራተኛው እንዴት ነው ዒልም የምትማረው በየትኛው በኩል ነው የሚለው ነው ሼኹ የጠቀሰው። የመጀመሪያውን ማዓላህ ከአላህ ጋር እንዴት መሆን አለብህ የሚለውን አይተን አንደኛው ነጥብ احرص على أن تكون دائما مع الله عز وجل፣ ሁሌ ከአላህ Subhanahu Wa Ta'ala ጋር መሆን እንዳለብህ አይተን ነበረ ያቆምነው። አላህ ካለ የሚቀጥለው ነጥብ እናያለን። قال الشيخ رحمه الله تعالى ثانيا ሁለተኛው አይ ከአላህ ጋር የሚገናኝ ሁሌ አንተ በየቀኑ መስራት ያለብህ ነገር ከአላህ ጋር የሚገናኝ ነገር። ثانيا ሁለተኛው أن يكون قلبك مملوءا بمحبة الله تعالى لما يغذوك به من النعم ويدفع عنك من النقم، ولا سيما نعمة الإسلام والاستقامة عليه حتى يكون أحب شيء إليك. ከአላህ ጋር የሚገናኘው በየቀኑ ማድረግ ያለበት በየቀኑ ማስታወስ ያለበት ነገር ቢኖር አየኩነ መሆን አለበት ቀልቡከ ያንተ ቀልብ መምሉአን የተሞላ ሙሉ መሆን አለበት። በምን? ቢሙሐበቲላህ አላህን Subhanahu Wa Ta'ala በመውደድ፣ አላህን Subhanahu Wa Ta'ala በመውደድ ቀልብክን ሙሉ ማምላት ማድረግ አለብህ። ለምን ሲባል ለምንድን ነው ይሄ ነገር የሚጠቀሰው ሲባል አላህ Subhanahu Wa Ta'ala እኮ በአንተ ላይ የዋሉ ጸጋ በጣም ብዙ ስለሆነ ነው። لما يغذوك به አላህ ለአንተ ስለሰጠና ስለመገበክ ነው። ምንን به ከሱ من النعم ከጸጋዎች النعم جمع نعمة النعم جمع نعمة። አንድ ወታደር ይባላል ድሮ ጦር ሊዋጋ ሄደ፣ ግን ምንም መሳሪያ አልያዘም። ይሄ ወታደር ነው። እንካ እስክሪብቶ አሁን ያወራሁት ገብቶካል? ምን ያልኩት ጦር ከሄደ መሰልኳ ፊልም ላማወራው መሰለህ ያልኩት ጣሊብ ትምህርት ልማር ስመጣ ቢያንስ ደብተር እስክሪብቶ ምናምን ያስፈልጋል። ዛሬ ረስተን ዛሬ አሁ ብያለሁ። ስጠው እስክሪብቶ ደግሞ እንዳታረሳሳ ፈልገዋለሁ። ለምን ሲባል አላህ Subhanahu Wa Ta'ala ስለመገበክና ስለሰጠክ ነው። من النعم ከጸጋዎች ብዙ ጸጋ አላህ ተዓላ ባንተ ላይ ውሏል። ويدفع عنك من النقم ويدفع ስለሚመልስ ነው ጌታ አላህ Subhanahu Wa Ta'ala من النقم ከመጥፎ ነገር ወይም ደግሞ በተቃራኒ አንተ ቀልብክን መሙላት አለብህ በአላህ ውዴታ ስንል ይሄን በማድረግህ አላህ ብዙ ጸጋ አንተ ላይ ይውላል፣ መጥፎ ነገር ካንተ ይመልስ፣ ሁለቱንም ያስኬዳል። ወላ ሲየማ በተለይ ደግሞ አላህ ካንተ ላይ ባንተ ላይ ከዋለው ጸጋ ውስጥ በተለይ ኒዕመቱል ኢስላም የእስልምና ጸጋ ነው።
አይ ወላሂ ኒዕመተ الإسلام የእስልምና ጸጋ ነው። አላህ አንተን መርጦ አማኝ ማድረጉ በጣም ትልቅ ጸጋ ነው። ከዚህ አኳያ ታዲያ ቀልብህን አንተ በሌላ ውዴታ ነገር ሳይሆን በአላህ ውዴታ መሙላት አለብህ። ወልኢስቲቃመቲ ዐለይሂ ሌላው ደግሞ ኒዕማ በተለይ ደግሞ አንተ ላይ የዋለው ጸጋ ማስታወስ ያለበት ነገር ቢኖር ወልኢስቲቃመቲ ዐለይሂ በዛ ላይ እንድትጸና አድርጎካል በዲኑ ላይ። ኢዘን ከዚህ አኳያ ቀልብህን በአላህ Subhanahu Wa Ta'ala ውዴታ ሙላው። በተለይ ደግሞ ይህን ጸጋ ስታስታውስ አላህ Subhanahu Wa Ta'ala የሱ ጸጋን በአንተ ላይ አድርጎልሃል፣ መግቦካል። መጥፎ ነገር ደግሞ ካንተ መልሷል። የእስልምና ኒዕማ ሰጥቶካል፣ አማኝ አደረገህ፣ በዛ ላይ እንድትጸና አደረገህ። ይሄን ኒዕማዎቹን እሱ ላንተ ያስታወሰው ሼኹ ለምንድን ነው? ሐታ የኩነ አሐበ ሸይን ኢለይከ እስኪሆን ነው። አላህ ሐታ የኩን እስኪሆን አላህ አሐበ በጣም ተወዳጅ ሸይ ነገር ኢለይከ ወደ አንተ ተወዳጅ ነገር ማለት አንተ ጋር አላህ መሆን። ኢዘን አላህ እንውደድ ስል በአፍ አይደለም። አላህ የሚያዝግን ትሰራለህ፣ የከለከለን ደግሞ ትከለከላለህ። ለምሳሌ አንድ ሰው ወሊላሂ المثل الأعلى አንድ ሰው ለምሳሌ ባንተ ላይ ጥሩ ነገር ቢሆን አዲሱን ኢትዮጵያ መጥቶ 200 ብር ቢሰጥህ አትወደውም? ያን ሰውዬ አንድ ጸጋ ነው፣ 200 ብር እኮ የሰጠህ። ግን አላህ Subhanahu Wa Ta'ala ባንተ ላይ የዋለው እስካሁን ድረስ በጣም ብዙ ጸጋ ነው። የጤና ጸጋ፣ የእስልምና ጸጋ፣ መግቦካል፣ ልብስ እንድለብስ አድርጎካል። ሐዲስ አቢ ዘር አልጊፋሪ الذي في صحيح مسلم አላህ Subhanahu Wa Ta'ala في حديث القدسي ሲናገር ረሱል እንደነገሩን አላህ እንደዚህ ይላል፣ يقول الله سبحانه وتعالى يا عبادي إني حرمت الظلم على نفسي وجعلته محرما بينكم فلا تظالموا የሚለው ሐዲስ ረጅም ሐዲስ ነው። በዛ ሐዲስ ላይ አላህ Subhanahu ምንድነው የሚለው? ልብስን እንዳለብሳችሁ ጠይቁኝ፣ እኔ ማለብሰው አለብሳችኋለሁ። ለብዙ ምንድነው የሚለው? يا عبادي كلكم ضال إلا من هديته فاستهدوني أهدكم። ባሮቼ ሁላችሁም እኮ መጥፎ መንገድ ላይ ነበራችሁ የጠመማችሁ፣ እኔ የመራኋችሁ ሲቀር ኢዘን ወደ ትክክል መንገድ እንድመራችሁ አላህን ለምኑኝ ለምኑኝ ይላል። يا عبادي كلكم جائع إلا من أطعمته فاستطعموني أطعمكم። እናንተ ሁላችሁም የተራባችሁ ናችሁ እኔ የመገብኩት ሲቀር እንጂ። ኢዘን እኔ እንደመግባችሁ አላህ ለምኑኝ ለምኑኝ እመግባችኋለሁ። ኢዘን በዚህ አላህ Subhanahu Wa Ta'ala ብዙ ጸጋ ሰጥቶካል እስካሁን። ከዚህ አኳያ ነው ይሄን እያስታወስክ አላህን Subhanahu Wa Ta'ala ከሁሉም ነገር የበለጠ ጌታን አላህ Subhanahu Wa Ta'ala መውደድ አለብህ ማለት ነው። ጌታን አላህ Subhanahu Wa Ta'ala መውደድ አለብህ ማለት ነው። አላህ Subhanahu Wa Ta'ala ጤና ሰጥቶካል። لما يغذيك به من النعم ከተባለ ጤና ሰጥቶካል፣ ሀብት ሰጥቶካል፣ አይን ሰጥቶካል፣ ጆሮ ሰጥቶካል፣ ሰውነትህ ራሱ ሙሉ እንድትንቀሳቀስ አድርጎካል። ከዚህ የበለጠ ጸጋ አለ እንዴ? ምትበላውን ነገር ምትለብሰውን ነገር ይሄን ራሱ ያጣ ስንት አለ፣ ግን አላህ ላንተ ሰጥቶካል። ከዚያ እኮ እነዚህን ጸጋ ስታስታውስ አላህ ባንተ ላይ የዋሉ ነገር ስታስታውስ ምን ታገኛለህ? አላህን መውደድ ቀልብህን በአላህ ውዴታ ትሞላዋለህ። ለዛ ነው قال بعضهم ማለት بعض السلف كما نقل ذلك الإمام ابن رجب رحمه الله تعالى። ኢብኑ ረጀብ ታውቃላችሁ? ኢብኑ ረጀብ የሚያውቅ ሰው ማን አለ? ትልቅ ኢማም ኢብኑ ረጀብ የሚታወቅበት ኪታቦች አሉ። ኪታቡ ስም ጃሚዕ العሉም ወልሒከም። ስንት ሐዲስ ነው ሸርሕ ያደረገው? አይደለም አይደለም አይደለም፣ 50 ከነበረበት ሞላውና 50 ሐዲስ ሸርሕ አደረገ። ስሙ ዘይነዲን አብዱራህማን ኢብኑ አሕመድ አልባግዳዲ ወልዲምሽቂ ይባላል። ዘይነዲን አብዱራህማን ኢብኑ አሕመድ አልባግዳዲ ثم ድምሽቂ ይባላል። በ736 ተወልዶ በ795 የሞተ ዓሊም ነው አልሐንበሊ። ይሄ ዓሊም በ795 የሞተው አብዱራህማን ኢብኑ አሕመድ አልባግዳዲ ثم ድምሽቂ የሚባለው ብዙ ኪታቦች ጽፏል። ቀደም የጠቀሱት ጃሚዕ አልዑሉም ወልሒከም ፊ ሸርሕ 50 ሐዲሰን የሚል አርበዒን ነውያ ጥሩ ሸርሕ ከተደረገ ውስጥ አንዱ የሱ ነው። እሱ ግን ከ42ቱ ሐዲስ ላይ ስንት ጨመረ? 8 ጨመረና 50 አድርጎ ሸርሕ አደረገው። ሌላ ኪታብ ደግሞ ፈትሑል ባሪ የሚባል ኪታብ አለ። ፈትሑል ባሪ ሌላ ኪታብ ታውቃላችሁ? በዚህ ስም ፈትሑል ባሪ ሸርሕ ሰሂህ ቡኻሪ የማን
አቡ
ያኒ ኢማም ኢብን ሐጀር አስቀላኒ 852 የሞተው፣ እሱም ደግሞ እራሱ ስም ፈትሑል ባሪ ሸርሕ ሰሂህ ቡኻሪ የሚባል ኪታብ አለ። ኢብኑ ረጀብ ራሱ በዛው ስም ግን ኢብኑ ረጀብ ረሂመሁላህ ተዓላ ኪታብ ሙሉውን ሸርሕ አላደረገውም። ሰሂህ ቡኻሪ ሳይጨርስ ነው የሞተው። ግን ሙሉውን ቢያደርግ عجب العجاب ነው ይባላል። ዑለማ በጣም ጥሩ አድርጎ ነበር ኪታቡን ያመጣው ይባላል። ሌላ ኪታብ የሚታወቅበት ሸርሕ العلل ዒለል ትርሚዚ የሚል ኪታብ አለው። ሸርሕ ዒለል ትርሚዚ ብዙ ኪታቦችን ጽፏል። እሱ ኪታብ መጅሙዕ ረሳኢል የሚባል አለው። ትናንሽ ረሳኢሎች ሰብስቦ የሱ ኪታቦች ዘጋጅቷል። አንደኛው ሙጀለዳ ምን ይላል? قال بعضهم አለ ስለ ኒዕማ አላህ በእኛ ላይ የዋለው ጸጋ ሲያወሩ ከፊል ሰለፎች ምን አሉ? إذا كانت القلوب ቅድም የጠቀስኩት ነገር إذا كانت القلوب جبلت على حب من أحسن إليها فوا عجبا لمن لا يرى محسنا غير الله كيف لا يميل بكليته إليها። ከፊል ሰለፎች እንደዚህ ያሉ إذا كانت القلوب ቀልቦቹ ከሆኑ جبلت በቃ ግዴታ የተደረገባት ወይም ደግሞ የራሷ ልምዷ የሆነው على حب من أحسن إليها ወረሷ በጎ ነገር ጥሩ ነገር የዋለን ሰው የምትወድ ከሆነ فوا عجبا በጣም የሚገርም ነገር ነው፣ የሚደንቅ ነገር ነው። كيف لا يرى محسنا غير الله ካላህ ውጪ የበለጠ ጥሩ የዋለ ነገር አለ አካል አለ የለም። كيف لا يميل بكليته إليه ለምን ታዲያ በሙሉ ልቡ ወደ አላህ ዞሮ አላህን ልቡን በሑብ አላህን በሙሉ ለምን አይሞላም? ኢዘን እኛ አላህን ልባችን በዚህ መሙላት አለበት ማለት ነው። እሺ አላህ Subhanahu Wa Ta'ala እኛ ላይ የዋሉ ጸጋ ብዙ ነው ከተባለ በተለይ ፊ ሱረት ነህል ከመጀመሪያው ጀምሮ እስከ መጨረሻው እዛ ሱረት ነህል የተጠቀሰው አላህ በእኛ ላይ የዋለ ጸጋዎችን ብቻ ነው የሚያወራው። በዛ ላይ ምን ይላሉ አልኢማም ኢብኑ ረጀብ ራሳቸው ተመልሶ የሆነ ኪታብ አላቸው ተሕቂቅ ከሊመት الإخلاص የላ ኢላሃ ኢለላህን ቃሏን በዛ ጉዳይ ላይ የጻፉት ኪታብ አላቸው። ትንሽ ሪሳላ ነው። في ሱረት ነህል ያለውን قوله جل وعلا أتى أمر الله فلا تستعجلوه سبحانه وتعالى عما يشركون ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله أنا فاعبدون የሚለውን ከጠቀሰ በኋላ ምን አለ ኢብኑ ረጀብ? كلمة التوحيد لها فضائل عظيمة የላ ኢላሃ ኢለላህ ቃል ብዙ ትሩፋት አላት። عظيمة ትልቅ ነው። لا يمكن ها هنا استقصاؤها እዚህ ቦታ በዚህኛው ኪታብ ላይ ላ ኢላሃ ኢለላህ ያላትን ፈድል ሁሉ ሰብስቦ ማስቀመጥ አንችልም አለ። ከዛ ምን አለ ግን وفي هذه الآية በዚህኛው አንቀጽ ላይ أول ما عدد الله على عباده من النعم في سورة النعم الذي يسمى سورة النحل። ሱረቱ ነህል ሁለት ስም አላት። አንደኛው ሱረቱ ነህል እኛ የምናውቅ፣ ሁለተኛ ደግሞ ሱረቱ النعم ጸጋዎች። በዚህ ላይ ይሄ ከመጀመሪያው ጀምሮ አላህ Subhanahu Wa Ta'ala በባሮች ላይ የዋለውን ጸጋን እየነገረክ ያለው አታ አምሩላህ የአላህ ትእዛዝ መጥቷል። ፈላ ተስተዕጅሉ አትቸኩሉ። Subhanahu ጥራት የተገባው ጌታ ወተዓላ ላቅ ያለ ጌታ አማ ይሽሪኩን እነሱ ከሚያጋሩት ينزل الملائكة بالروح መላእክቶችን ያወርዳል بالروح በሩህ አይ ጅብሪል عليه الصلاة والسلام من أمره ከትእዛዙ على من يشاء በፈለገው ላይ من عباده ከባሮች ላይ ነቢዮችን ነቢያቶችን ይመርጥና ይልካል። አን አንዚሩ أنه እንዲያስጠነቅቁ ነቢያቶች ደግሞ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ። ከዛ ትንሽ ዝቅ አለና ምን አለ ኢብኑ ረጀብ? ولهذا قال ابن عيينة سفيان بن عيينة የሚባለው ምን አለ? ما أنعم الله على عبد من العباد نعمة أعظم من أن يعرفهم لا إله إلا الله። ይህም ትልቅ ጸጋ ነው።
አላህ Subhanahu Wa Ta'ala ባሪያ ላይ ከባሮቹ ላይ አልዋለም ከአንዱ ባሪያ ላይ ምንን ኒዕመተን ጸጋን አዕዘም ትልቅ ጸጋ من أين عرفهم لا إله إلا الله لا إله إلا الله እሱ እንዲያውቅ አደረገው። ይሄ ትልቅ ጸጋ ነው፣ እስልምናን ማወቅ። ለዛ ነው ሼኹ ምን ነበር ያለው መጀመሪያ ላይ ምን አለ? ወላ ሲየማ ኒዕመተ الإسلام በተለይ ደግሞ የእስልምና ጸጋ ወልኢስቲቃመቲ ዐለይሂ በዛ ላይ ደግሞ የመጽናቱ። ኢዘን ይሄም ትልቅ ነገር ነው። ይሄን ስታስታውስ የተውሂድን ጸጋ ስታስታውስ ምን ታደርጋለህ? አላህን Subhanahu Wa Ta'ala የበለጠ ታመሰግነዋለህ፣ የበለጠ ታመሰግነዋለህ። ከዛ ምን አለ ሶስተኛ ثالثا أن يكون قلبك مملوءا بتعظيم الله عز وجل حتى يكون في نفسك أعظم شيء. الله أكبر. ሶስተኛው أن يكون መሆን አለበት قلبك ያንተ ቀልብ مملوءا የተሞላ بتعظيم الله አላህን በማላቅ ትልቅ አምላክ ነው ያለኝ ማለት አለበት። አምልኮት ለሱ የሚገባው ሁሉም ነገር የሚያይ፣ ሁሉም ነገር የሚሰማ፣ ሁሉም ነገር የሚያውቅ፣ ሁሉም ነገር ማድረግ የሚችል አምላክ ነው ያለኝ ብለህ ቀልብክን በዚህ መሙላት አለብህ። ይሄን ስታረግ حتى يكون እስኪሆን في نفسك በውስጥህ أعظم شيء ትልቅ ነገር የሚባለው ውስጥ ማን ነው? አላህ። ኢዘን ይሄንም ማድረግ አለብህ። ከአላህ ጋር ያለው አላቃ ሁሌ በየቀኑ ይሄን ነገር ማስታወስ አለብህ ማለት ነው። ከዛ ምን አለ ሼኹ በመቀጠል وباجتماع محبة الله تعالى وتعظيمه في قلبك تستقيم على طاعته قائما بما أمر به لمحبتك إياه تاركا لما نهى عنه لتعظيمك له. አሁን እሱ ሁለተኛ የጠቀሰው አላህን መውደድ አለብህ፣ ውስጥክን በአላህ ፍቅር መሙላት አለብህ። ይሄ ነው። ሁለተኛ ደግሞ ሶስተኛ ደግሞ ዝቅ አለ ምን አለ? ቀልብክን ደግሞ መሙላት አለብህ አላህን በምን በማላቅ። ከዛ ምን አለ ሼኹ ወቢእጅቲማዒ በመሰባሰቡ ምኑ መሐበት الله ተዓላ የአላህ Subhanahu Wa Ta'ala ውዴታ ወተዕዚሚሂ እሱም በማላቁ ደግሞ ፊ ቀልቢከ በቀልብክ ውስጥ ሁለቱ ከተሰባሰበ ሁለቱ አንድ ላይ ከመጣ ያንተ ቀልብ ውስጥ ተስተቂሙ ዐላ ጣዓቲሂ ትጸናለህ በአላህ Subhanahu Wa Ta'ala ጣዓ ላይ ትእዛዝ ላይ አምልኮት ላይ አላህ ባዘዘክ ጣዓ ላይ ዒባዳ ላይ ትጸናለህ። አንተ አላህን ከሚወደዱ ነገሮች ሁሉ የበለጠ የሚወደደው አላህ ብቻ ከሆነ አንተ ጋር ትልቅ ከሆነ ከምትፈራው ነገር ሁሉ አላህን Subhanahu Wa Ta'ala ብቻ ከሆነ ቀልብክ ውስጥ ሁለቱ አንድ ላይ ከመጣልህ በአላህ ተዓላ ዲን ላይ ትጸናለህ። ተስተቂሙ ዐላ ጣዓቲሂ ቃኢመን በመቆም ቢማ አመረ ቢሂ አላህ ባዘዘክ ነገር አላህ ያዘዘክ ነገር ቃኢም በዛ ትቆማለህ ትሰራለህ ማለት ነው። ለምን ሊሙሐበቲከ የአላህ ስለወደድከው ነው። ስለወደድከው አላህ ካዘዘክ ቶሎ ብለህ የምትሰራው። ታሪከን በመተው ደግሞ ትተዋለህ። ሊማ ነሃ ዐንሁ አላህ ደግሞ ከከለከለው ነገር ለምን ሊተዕዚሚከ ለሁ አላህ ስላላቀው። አየህ ሁለቱ አንድ ላይ ቀልብክ በዚህ ከተሞላ አላህን መውደድ ከሁሉም ነገር አስበልጠ፣ አላህን መፍራት ማላቅ ከሁሉም ነገር አስበልጠ። ይሄን ነገር በሁለቱ ነገር ቀልብ ከተሞላ ምን ታገኛለህ? በአላህ ዲን ላይ ትጸናለህ። ለምን አንድ ሰው አንተ የሆነ አካልን ከወደድከው እኮ የሚያዝክን ነገር ሙሉ ትሰራለህ፣ የሚከለክል ነገር ሁሉ ትተዋለህ። ኢዘን አንተ ደግሞ የአላህን በጣም የምትወድ ከሆነ አላህን ከሁሉ ነገር አልቀም የምታከብረው ከሆነ አላህ ከከለከለ ትከለከላለህ። ወሊላሂ መተው ለዓለም ምሳሌ ልስጣችሁ። አንድ ወጣት ለምሳሌ አንድን ነገር chick ከወደደ ቺፕስ በሉት የምን chick ነው? አንድ ሴትን ከወደደ ሴት የላከው ምን አይፈራም ነው የሚባለው? አንበሳ አይፈራም። እኔ የተባለውን ነው የማወራው። አንተ አታውቅም፣ ዝም በል። የሆነ አካል እሷን ከወደዳት እሷ የምታዘውን ነገር ሁሉ ነው የሚሰራው። አይታይም፣ ጭፍን ነው በቃ። እሷ የከለከለችው ነገር ሐታ ጥሩ ነገር ቢሆንም ራሱ ይተዋል፣ አይሰራም። ወሊላሂ አልመሰሉ አዕላ። አላህን Subhanahu Wa Ta'ala ከሰዎች ከፍጡራኖች ጋር እያመሳሰልን አይደለም። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። እኛ ግን ለምሳሌ ነው እንዲገባችሁ ነው። ኢዘን አንተም ደግሞ አላህን በጣም ከወደድከው ቀልብክን እሱን በማላክ ከሞላክ አላህ የሚፈልገውን ነገር ያዘክን እንሰራለህ፣ አላህ የከለከለ ነገር ትከለከላለህ። ይሄ ነገር ውስጥ ደግሞ ካለለ ይሄ ነገር ማድረግ አትችልም ማለት። طيب ይሄ ነው ሼኹ ሶስተኛ ላይ የጠቀሰው። ኢዘን እኛ ጠዋት ተነስተን ከተነሳንበት ጊዜ ጀምሮ ከአላህ ጋር ማድረግ ያለብን አላቃ ሶስተኛ የሚጠቀሰው ይሄ ነው። ይሄን ሁለቱ ነገር አላህን ወደህ አላህን የምታረቅና የምትፈራ ከሆነ አማኝ ሁሌ መኖርም ያለበት በሁለቱ መካከል ነው። በይነ الخوف والرجاء። የአላህ ጀነትን የአላህ ረህመትን ይከጅላል፣ የአላህ ቅጣትን ጀሃነምን ይፈራል። አላህ ሱብሓነሁ ብዙ ቦታ ላይ ሁለቱ ነገር አጣምሮ ነው የሚጠቅስልን። منها قوله جل وعلا في سورة الحجر نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ይሄ ወላሂ ይሄ ሁለቱ ሼኹ የጠቀሰው መሐባና ተዕዚም አለበት። ነቤ ነገራቸው፣ ዒባዲ ባሮቼ፣ አኒ እኔ አነ አልገፉር መህሪው እኔ ነኝ ይቅር የምለው፣ አልረሒም አዛኙ አምላክ ነኝ በላቸው። ከዛስ ወአነ ዐዛቢ የኔ ቅጣት እሳት ደግሞ هو العذاب الأليم በጣም የምታሳምሙ እሳት ነው ነገራቸው። ኢዘን ሁለቱ ነገር ይሄን ነገር ቀልብ ውስጥ ከተሰበሰበ ያንተ ኑሮ የሚሆነው በአላህ ሱብሓነሁ ትእዛዝ ላይ ትቆያለህ ማለት ነው። طيب رابعا አራተኛው ከአላህ ጋር ማድረግ ያለበት ነገር ቢኖር أن تكون مخلصا له جل وعلا في عباداتك متوكلا عليه في جميع أحوالك لتحقق بذلك مقام إياك نعبد وإياك نستعين። أن تكون መሆን አለብህ مخلصا له ለሱ ብቻ አጥርተህ መስራት አለብህ። የምትሰራውን ስራ ደግሞ ለማን? ለአላህ Subhanahu Wa Ta'ala ብቻ አጥርተህ መስራት አለብህ። ጀለ ወዓላ ከፍ ያለው ጌታ ያ ደግሞ ፊ ዒባዳቲክ በምትሰራቸው አምልኮ ውስጥ ሁሉ ሙተወኪለን ዐለይህ በሱ ላይ ደግሞ በመመካት በአላህ Subhanahu Wa Ta'ala ፊ ጀሚዕ በሁሉም አሕዋሊከ በሁሉም ሁኔታት ውስጥ ያ ደግሞ لتحقق ለማረጋገጥና ለማምጣት ነው። ቢዳሊከ በዛ በየትኛው አላህን አጥርተህ የምትሰራው ነገር ለሱ ብቻ ብለህ መስራት በዒባዳ ላይ፣ ሁለተኛ በሱ ላይ መመካቱ መቃመ ቦታን ኢያከ ነዕቡድ ወኢያከ ነስተዒን አንተ ብቻ እናመልካለን ካንተ ብቻ እገዛን እንፈልጋለን ስትል ሁለቱ ነገር ምን ነው የሚሰጥህ? በዒባዳ ላይ ኢኽላስ ትፈልጋለህ፣ በአላህ ላይ ትመካለህ። እሺ ምን አለ ሼኹ? ወተስተሕዲሩ ቢቀልቢከ በቀልብክ ላይ ደግሞ ታመጣለህ አነከ አንተ ኢነማ ተቁሙ ቢማ አመረ امتثالا لأمره وتترك ما نهى عنه امتثالا لنهيه فإنك بذلك تجد للعبادة طعما لا تدركه مع الغفلة وتجد في الأمور عونا منه لا يحصل لك مع الاعتماد على نفسك። ይህችን የመጨረሻዋን ንግግር ትኩረት ስጧት። የብዙዎቻችን ችግር መፍትሄ ነው የሚሆነው። ወተስተሕዲሩ ታመጣለህ፣ ታስታውሳለህ፣ ቢቀልቢከ በቀልብክ ውስጥ አነከ አንተ ኢነማ ተቁም የምትቆመው እኮ ቢማ አመር አላህ ያዘዘክን ነገር ስትቆም ማለት ያ ነገር ስትፈጽመው ማለት ነው። ኢምቲታለን ሊአምሪሂ የአላህን ትእዛዝን ለመቀበል ነው፣ ለመከተል ብለን ኢምቲታል ለመታዘዝ ነው። ሊአምሪ ለሱ ትእዛዝ ወተትሩኩ ትተዋለህ ማ ነሃ ዐንሁ አላህ ከከለከለው ደግሞ ኢምቲታል ለመከተል ነው። ሊነህይህ አላህ ስለከለከለ አላህ በሆነ ነገር ያዘካል ትሰራለህ፣ ይከለክልካል ትከለከላለህ። ይሄ ደግሞ ማድረግህ የመጀመሪያው አላህ ለመታዘዝ ነው፣ ሁለተኛውም የአላህ ትእዛዝን ለመቀበል ነው። ፈኢነከ አንተ ይሄን በማድረግህ ተጅዱ ታገኛለህ ለልዒባደቲ ለዒባዳ ለምትሰራው ዒባዳ ራሱ ጣዕመን ጣዕምን ታገኛለህ። ወይም ደግሞ ጣዕም ምንድን ነው? ጣዕም አላልኩም፣ ጣዕም ነው ያልኩት። ልዩነቱ አይተኸዋል። ጥፍጥናን ታገኛለህ በዒባዳ ውስጥ። እና ሰው በመካከል አንዳንድ ጥያቄ የሚጠይቀው ፊዕለን ማን ነው ከኔ ጋር ያለው ነው።
አንዳንዱ ሊተኛ ይችላል፣ አንዳንዱ በሐሳብ ሊሄድ ይችላል። ከዚያ አኳያ መካከል ላይ እንዲህ ጥያቄ የምጠይቀው ጥፍጥናን ታገኛለህ አንተ ለዒባዳ ላ ቱድሪኩሁ ይህን ጥፍጥናን ደግሞ ማታገኝ ማትደርስበት መዐል ገፍለቲ ከመዘናጋት ይዘናጋት ዒባዳ ምሰራውና ሐሳብክን ሰብስበክ አላህን ወደክ ምሰራው ዒባዳ የተለያየ ነው። የመጀመሪያው ጥፍጥናን ታገኛለህ፣ ሁለተኛው ደግሞ ገፍላ ነው። ከገፍላ ጋር ምሰራው ወተጅዱ ፊል ኡሙሪ ዐውነን ወተጅዱ ታገኛለህ ፊል ኡሙሪ በነገሮች ውስጥ ዐውነን አጋዥ ሚንሁ ከአላህ ላ የሕሱሉ የማይገኝ ያኛው የሚያግዝ ማለት ነው። ለከላንተ ማል ኢዕቲማዲ በመተማመንክ በመመካትክ ዐላ ነፍሲከ በራስህ ላይ በመመካት ብቻ ማታገኘውን ነገር በአላህ ላይ የምትመካ ከሆነ አላህን የምትወድ ከሆነ ለአላህ ብቻ ብለህ ኢኽላስ አድርገህ ዒባዳ የምትሰራ ከሆነ በአላህ ላይ የምትመካ ከሆነ ምን ታገኛለህ? ለምትሰራው ዒባዳ ራሱ ጥፍጥናን ታገኛለህ። ኢዘን ይሄም በጣም ትልቅ ነገር ነው። ከአላህ ጋር ማድረግ ያለበት ሁኔታ ቢኖር አራተኛው ራቢዓን አራተኛው ይሄ ነው ማለት ነው። አላህ Subhanahu Wa Ta'ala ሼኹ ከጠቀሳቸው ቁርአን አያ ኢያከ ነዕቡዱ የሚለው ወኢያከ ነስተዒን ብሎ የጠቀሳቸው لتحقيق بذلك مقام إياك نعبد وإياك نستعين የተባለው ይሄ ኢኽላስን ነው የሚሰጠው። ይሄ ኢኽላስን ነው የሚሰጠው። በዚህ ላይ ደግሞ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው ነግሮናል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ? احرص على ما ينفعك واستعن بالله أخرجه مسلم من حديث أبو هريرة። ፍላጎት ይኑርክ على ما ينفعك በሚጠቅም ነገር ላይ واستعن بالله በአላህ ታገዝ። ይህን ስታረግ አንተ ኢኽላስ እያመጣህ ነው። وقوله إياك نعبد تحقيق لا إله إلا الله إياك نعبد ስትል لا إله إلا الله እያረጋገጥክ ነው። አላህን ብቻ አንተን ብቻ ነው የምንገዛው እያልክ ነው። وإياك نستعين ደግሞ تحقيق لا حول ولا قوة إلا بالله። ለዛ ነው الإمام ابن القيم رحمه الله تعالى ምን ይላል? كما في كتاب مدارك السالكين عندنا مجلد 54ኛው صفحة እንደዚህ ይላል ኢብኑ ቀይም رحمه الله تعالى وكثيرا ما كنت أسمع شيخ الإسلام ابن تيمية قدس الله روحه يقول إياك نعبد تدفع الرياء وإياك نستعين تدفع الكبرياء። ابن القيم ለዚህ وكثيرا በብዛት ما كنت የምሆነው أسمع የምሰማው ሸይኽ الإسلام የእሳቸው የኢብኑ ቀይም ሼኽ ናቸው። በ728 ሂጅራ ላይ የሞተው ኢብኑ ቀይም ስንት መቼ ነው የሞተው? ኢብኑ ቀይም ኢብኑ ተይሚያ 728 ኢብኑ ቀይም 752 ወይም 751 ከሁለቱ አንዱ። طيب በብዛት ሸይኽ الإسላም ኢብኑ ተይሚያን ሰማቸው ነበር አለ። إياك نعبد የሚለው ይሄን በትክክል ካወቅ تدفع الرياء ካንተ የመልሰው ይውልኝ የሚለውን ነገር ያነሳልሃል። ኢዘን የምትሰራው ስራ ለማን ነው? ለአላህ ብቻ ማድረግ እንዳለብህ ያታረጋግጣል። ወኢያከ ነስተዒን ደግሞ የሚለው ተድፈዑ الكبرياء መኩራራትን ደግሞ ያነሳል። ኢዘን ለዛ ነው ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን ነገር ራሱ ሼኹ ተመልሶ لتحقيق بذلك مقام إياك نعبد وإياك نستعين ብሎ ይጠቀሳል። ሁለቱ ደግሞ ምንድናቸው? ምንሰራቸውን ዒባዳ ሁሉ በሁለቱ ብቻ ነው ተቀባይነት የሚያገኘው አልኢኽላስ ወልሙታባዓ የሚባለው። ሁለቱ ነገር የምታረጋግጥ ከሆነ ስራክን ሁሉ አላህ ብቻ ብለህ ነው የምትሰራው። ያንተ ዲንክ ላይም ራሱ የምትጸናው በዚህ ነገር ነው ማለት ነው። ኢብኑ ቀይም ረሂመሁላህ ተዓላ በሌላ ቦታ ላይ አልዋቢሉ አሰይብ የሚባለው ኪታቡ ላይ ምን ይላል? فإن العارفين كلهم مجموعون على أن التوفيق ألا يكلفك الله في نفسك والخذلان أن يكلفك الله إلى نفسك። العارفين ሚያውቁ ሰዎች አዋቂዎች የሚባሉት ሁሉ ሁሉም መጅሙዑን የተስማሙ ናቸው። على أن التوفيق ለሆነ ለሐቅ መቅጠም ማለት ሐቅን ማግኘት የሚባለው አላህ Subhanahu Wa Ta'ala ያንተን ጉዳይ ወደ አንተ አለማስጠጋቱ ነው፣ ወደ ነፍስህ። የበታች ደግሞ መሆን መውደቅ ማለት ደግሞ አንተን አላህ Subhanahu ወደ አንተ አስጠግቶ መተው። ኢዘን ያንተ ጉዳይ ወደ አንተ ብቻ ከሆነ ትወድቃለህ። ከዚያ አኳያ ለዛ ነው ሼኹ ኢያከ ነዕቡድ ወኢያከ ነስተዒን ኢኽላስና ሙታበዓን ማረጋገጥ እንዳለብን በዚህ ላይ ጠቀሰው። ሰዓቱም ሄዷል። እዚህ ላይ እናቆማለን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።